መጀመሪያ ተዋደን ነበር። ብዙ ሀገሮች ይዞኝ ይዞር ነበር።
በሸራተን ነው የተጋቡት።
በኋላ ላይ በቃ አለመግባባት።
ልጅሽን አንቺ ለምን አላሳደግሽም? አንቺ ጋር ለምን አልሆነም?
የነበረውን ሀብት በሙሉ አብረን በነበርንበት ጊዜ አጠፋው።
እንዴት አጠፋው?
ማለትም እጠቀማለሁ፣ እየፈረምኩ መጠቀም ብቻ ነው።
ትንሽ ሆኖ ነው ይሄር ነው፣ 8 ወር ልጅ ነው ይዛ ሄደችው ነበረ።
ወደ ኢትዮጵያ የመጣሽበት ምክንያት ምንድን ነው?
የመኖሪያ ቪዛ ተቃጥሎ።
በቃ እሱ አለማሳደሱ አለ። ብዙ ጊዜ ይጽፍለታል፣ ግን መልስ አይሰጥም። እሱ መልስ አልመለሰልንም።
አዎ፣ ልጅሽስ አይናፍቅም? እንዴት ነው?
ይናፍቃል፣ ያው ይናፍቃል። ግን እነሱ
እንኳን ደህና መጣችሁ።
እግዚአብሔር ይመስገን። እንኳን ደህና ቆያችሁ።
እንዴት ናችሁ? ሁሉ ሰላም?
ሁሉም ሰላም።
እንተዋወቅ። ማን ልበል እርስዎን?
ብስኩት ኃይለማርያም።
እሺ፣ አንቺንስ ማን ልበል?
መድኃኒት እንዳለ።
መድኃኒት እንዳለ። ሁሉ ሰላም?
ሁሉም ሰላም።
እናትና ልጅ ናቸው?
አዎ።
በጣም ደስ ይላል። እንግዲህ ወደ ዝግጅት ክፍላችን ከመድኃኒት ጋር በተያያዘ ታሪክ ልታጫውቱን እንደመጣችሁ አስቀድማችሁ ነግራችሁናልና መድኃኒት ምንድን ነው የገጠማት? ምንድን ነው ያለው ነገር?
መድኃኒትማ የገጠማት ያው እዚህ ሀገር ወለደች፣ እዚህ ሀገር ይዟት ሄደ ባለቤቷ። ከዚያ እዚያ ኖረች።
የት?
ጀርመን። ከዚያ በቃ ተጣልተው ያው ለብቻዋ እንደምትኖር ነበረ። ከዚያ በኋላ ያው እንትኑን አለማሳደሷ ነው ወደዚህ ሊያስመጣት የቻለው ተዚህ ሀገር ማለት ነው።
የመኖሪያ ፈቃዷን።
የመኖሪያ ፈቃዷን ስላላሳደሰች ነው ወደዚህ የመጣችው።
ጀርመናዊ ነበር ባለቤቷ?
አዎ፣ ጀርመናዊ ነው ባለቤቷ።
እዚህ?
እዚህ ነው በሸራተን የተጋቡት።
እውነት?
በሸራተን ነው የተጋቡት። በቃ እዚያ ወልዳ መጣችና በ8 ወሩ ሄደች።
እዚህ?
ሀገር እዚያ ያው ፓስፖርት ለማግኘት፣ ልጁ ዜግነት ለማግኘት እዚያ ነው የወለደችው።
እሺ። ከዛ ግን እዚህ መታ ታረሰች።
እዚህ መታ ታረሰች። ከዚያ በኋላ በ8 ወራቸው ሄዱ አብረው ማለት ነው።
እንደ እናት ልጅ ለወግ ማዕረግ ሲበቃ የሚሰጠው ደስታ አለ።
አዎ።
በህይወት ውስጥ ደግሞ ብዙ ውጣ ውረድ አለ አይደለ?
ልክ ነው።
በዛ ሁኔታ ውስጥ መድኃኒት ከምትኖርበት ጀርመን የመኖሪያ ፈቃዷን ማሳደስ ባለመቻሏ ወደ ኢትዮጵያ ስትመጣ እንደ እናት የነበረው ስሜት፣ ወቅቱ እንዴት ነበር?
ወቅቱ ያው ለምንድን ነው ተጣልተን ያው በፍርድ ቤት ተለያይተን ነው ለብቻዬ ነበርኩኝ፣ እሱ ልጁን እያሳደገ ነበረ ነው ያለችን ለእኛ ስትነግረን። ከዚያ በቃ ለምን አላሳደሽም ነበር እኛም ብለን ተቆጣናት። እኔ ወደዚህ መጣሁኝ፣ በቃ ሀገሬ ብዬ መጣሁኝ አለች እሷ ስትመጣ።
ስትመጣ።
እና ከ3 ዓመት በኋላ ወረቀት ነገር ተሰጥቷት ነበር። በዚያን ጊዜ ቅጣት እንደ ቅጣት አድርገው ነው ያስወጧት ከዚያ ማለት ነው፣ ስላላሳደሰች ይሄንን ነው ያለች።
ከ3 ዓመት በኋላ መሄድ ትችል ነበር?
ነበረ፣ ትችል ነበር።
ለምን አልሄደችም ታዲያ?
እኛም አልጠየቅንም ብዙም። እሷም በቃ ነገ ዛሬ ስንል አንድ ጠበቃ ያዝንና እሱም አጓተተብን እና በዚያ በዚያ ምክንያት ወደ 7-8 ዓመት ሆናት እዚህ።
እዚህ ከመጣች። እንዴት ነሽ?
ደህና ነኝ።
ሁሉ ሰላም?
ሁሉም ሰላም ነው።
እንግዲህ ከጀርመናዊ ባለቤትሽ ጋር ኑሮሽን በጀርመን አድርገሽ ነበር። አንድ ልጅም ወልዳችኋል። በትዳር አብሮ ለመኖር ሁኔታዎች አልፈቀዱም፣ አልተስማማችሁም እና ተለያያችሁ። ባለቤትሽም ለብቻው ማሳደግ ጀመረ። እንደ እናት አንቺ ማሳደግ አልቻልሽም ነበር? እንዴት ነው የነበረውን ነገር ንገሪኝ። ከባለቤትሽ ጋርስ እንዴት ነው የተዋወቃችሁት?
ከባለቤቴ ጋር በተለያየ ሬስቶራንት ቦታ ነው የተዋወቅነው። ከጓደኞቹ ጋር፣ ያው ከስራ ባልደረቦቹ ጋር ነው፣ ጓደኞቹ ጋር ሆኜ ነው የተዋወቅነው። እና ከዛ ያው እየተቀራረብን እየተዋደድን መጣን። ለቁም ነገር በቃን ማለት ነው።
በጣም ደስ ይላል። ከዛ በኋላ አንድ ልጅ ወለድሽ።
ከዛ በኋላ ልጅ አረገዝኩና እዚህ ጀርመን ውለጂ ምናምን ብሎኝ ጀርመን ወለድኩ ማለት ነው።
ወደ ጀርመን ሄድሽ። ጀርመን ኑሮ እንዴት ነበር?
ጀርመን ኑሮ ጥሩ ነው። ኑሮ ማለት እነሱ እዛ ሀገር ጥሩ ነው ኑሯቸው እስክትለምጂው ማለት ነው። ቋንቋውን እስክታውቂው ድረስ ነው
የሚከብደው።
እንጂ ከዛ በኋላ ጥሩ ነው እንጂ ግራ ነው የሚያጋባው።
ቋንቋውን እስክትለምጂ እውነት ነው። አዲስ ሀገር፣ አዲስ ባህል ይከብዳል።
ይከብዳል።
በቋንቋ ትግባቡ ነበር ከባለቤትሽ ጋር? እዚህ ሆኖ እሱ ጀርመናዊ ከሆነ?
እንግሊዝኛ ስለምናገር በዛ ቋንቋ።
በእንግሊዝኛ ቋንቋ ነበር የምታናግሪው። ስለዚህ እዛ ጀርመንኛ እስክታውቂ ነው እንጂ በሌላ አልተቸገርሽም።
አልተቸገርኩም።
ከባለቤትሽ ጋር ልጃችሁን በጋራ ማሳደግ ለምንድን ነው ያልቻላችሁት?
ያው ያለ መግባባት፣ መጀመሪያ ተዋደን ነበር። ብዙ ሀገሮች ይዞኝ ይዞር ነበር እና ብዙ ነገር ነው ያደረገልኝ እዛ ሀገር ወስዶ።
ምን አደረገልሽ?
ማለት በቃ ብዙ በተለያየ ቦታ ይዞኝ ይሄዳል። እንዲህ seven star ሆቴሎች እንደፈለኩ በነፃ እንድጠቀም በተለያየ ሀገር ካርዶች ይሰጠኛል። እንደፈለግኩ እንድሆን በተለያየ ሀገር ላይ መብቴ ሰጥቶኛል፣ አሰጥቶኛል።
እሺ፣ ግን በኋላ አለመግባባት መጣ።
በኋላ ላይ በቃ አለመግባባት ተፈጠረ።
ልጅሽን አንቺ ለምን አላሳደግሽም? አንቺ ጋር ለምን አልሆነም?
እኔ ትምህርት ላይ ስለነበርኩኝ የተለያየ ትምህርቶች እማር ነበር እዛ ጋር።
እሺ።
የተለያየ የስራ መፈለጊያ ኮርሶችን ወስድ ስለነበር አልተመቸኝም።
ስለዚህ አሳድግ አልሽው ወይስ ፍርድ ቤት እንዲያሳድግ እሱን እንትን አለ?
እነሱ ተከታተሉና ጉዳያችንን አይተውት ለ2 ዓመት ጉዳዩን አይተውት ነው የወሰዱት። ይሻላል በቃ ለእሷ ይከብዳታል ምናምን።
ስለዚህ እሱ እንዲያሳድግ ተወሰነ። ንብረትስ እንግዲህ በጋብቻ ላይ ጥንዶች አብረው መኖር ካልቻሉ ሲለያዩ በጋራ ያፈሩት ንብረት ካለ ይካፈላሉ አይደለም? እሱስ ላይ እንዴት ነው?
ንብረት ምን አለ፣ በቃ የነበረውን ሀብት በሙሉ አብረን በነበርንበት ጊዜ አጠፋው።
እንዴት አጠፋው?
ለእኔ የሚያስፈልገውን ወጪ በሙሉ በተለያየ ሀገር አሁን አላልኩሽም? በነዛ ህይወት ውስጥ ነው ያጠፋው ጠቅላላ።
እሱ ያጠፋው?
ያጠፋው ያው ደሞዙን አንድ ላይ ነው የምናጠፋው፣ ግን ያው ደሞዙም ነው እነዛ ወጪዎች። እኔ ብዙ ጊዜ ነው የምጠቀመው እንደዚህ seven star ሆቴሎች ምናምን።
በጣም ብዙ ወጪ ታወጪ ነበር ማለት ነው።
በጣም በጣም መውጫ አለው። እና ምን አለ እሱ በቃ እነዛ ነገሮች ላይ ነው በቃ ያለው ገንዘብ ወጪ ያወጣሁት።
ምን ያህል አውጥተሻል ለመዝናናት?
ለመዝናናት ማለት ዝም ብዬ እጠቀማለሁ፣ እየፈረምኩ መጠቀም ብቻ ነው።
የሚቀነሰው ከሱ ነው።
ከሱ ነው፣ እሱ ነው የሚያየው በኋላ ላይ።
ዝም ይልሻል?
ምንም መጀመሪያ ምንም አላለኝም። ለ5 ለ6 ዓመት አካባቢ ምንም አላለኝም። መጨረሻ ሲበዛ ነው።
እንዴት አለ?
እንዴት አለ።
ምን ያህል ሲደርስ ነው በዛ ያለው?
በቃ ወደ 1 ሚሊዮን ነጥብ እንደዛ አይነት ሲሆን።
በዩሮ ነው በዶላር?
በዩሮ።
በዩሮ።
ሲሆን ነው።
ንብረት
ያን ያህል የተጠቀምሽው በወር ነው ወይስ?
ጠቅላላ አይ በወር ነው። በወር excess ያልሆነ ወጪ አሁን የልጆች መጫወቻ ከፍታለሁ ግቢ ውስጥ ምናምን።
የምትኖሩበት ቤት ውስጥ?
አዎ፣ የምኖርበት ግቢ ውስጥ የልጆች መጫወቻ እገዛለሁ ምናምን excess የሆኑ ወጪዎች።
ለአንድ ልጅሽ ነው ወይስ ሌሎችም እንዲጫወቱበት?
ለአንድ ልጄ ነው የምገዛው።
እሺ።
ከዛ ሌሎቹም ይጫወታሉ። ለእሱ ነው የምገዛው። እስከ 5 ዓመቱ አሳድጌዋለሁ ልጄ ማለት ነው። አዎ፣ የተለያየ ቦታ ለእሱ።
እናትነት እንዴት ነው?
እናትነት ጥሩ ነው ማለት ያው ጥሩ ነው ብዬ ነው።
አሁን ስንት ዓመት ሆነሽ ከልጅሽ ከተለየሽ?
8 ዓመት።
8 ዓመት፣ አሁን መጋቢት ልክ 8 ዓመት በመጋቢት ወር ነው የመጣችው።
ልጇ አይናፍቃትም? እንዴት ነው?
ያው እንግዲህ በእኛም ያው እኛም ልጅሽን ልጅሽን ስለምንል ብዙ ጊዜ ትጽፍለታለች። ለልደቱም አንዳንድ ጊዜ ትጽፍለታለች፣ ግን መልስ የለም። ብዙ ጊዜ ትጽፍለታለች። ጻፍኩልት ትለኛለች፣ ለእኔም ታሳየኛለች። እኔም ራሴ በቃ ሁላችንም ልጃችንን ለማግኘት ስለሆነ በቃ እንትን እንላለን ሁላችንም።
እርሶስ እንደ አያት የልጅ ልጆት ይናፍቃል መቼም?
ይናፍቃል። አዎ፣ ትንሽ ሆኖ ነው ይሄር ነው፣ 8 ወር ልጅ ነው ይዛ ሄደችው ነበረ እና እሱንም ለማግኘት ባለቤቷን ብዙ ጊዜ፣ ትልቅ ልጅ አለኝ፣ እሱ ብዙ ጊዜ ይጽፍለታል፣ አድራሻውን ስለነበረው ብዙ ጊዜ ይጽፍለታል፣ ግን መልስ አይሰጥም። እሱ መልስ አልመለሰልንም።
ስለዚህ አሁን ይሄንን ለሚመለከት ምንድን ነው ማስተላለፍ የምትፈልጉት? ከልጇ ጋር ከልጅ ልጆት ጋርም ለመገናኘት ምንድን ነው የሚያስተላልፉት?
ለመገናኘት ነው። ይኸው እንግዲህ ሁሉም አይቶም እሱም ሊያየው ይችላል ባለቤቷ እና ልጅ ነው ያውቃል ልጅ መሆኑን እና ሁላችንም ያው የሁላችንም ልጅ ስለሆነ እግዚአብሔር ብሎ ቢያገናኘን በጣም ቆንጆ ነው፣ ደስ ይላል ብለን ነው እንትን የምንለው። አገናኝቶን ያው ከእናቱ ጋር ሄዳ እንድታየው ነው የምንፈልገው።
ልጇን ማየት ነው።
አዎ፣ ማየትም ትችላለች። የሚያስፈልገውንም እናትና ልጅ መቼም ተለያይቶ አይኖርም።
እውነት ነው።
ስለዚህ የትም ሀገር ቢሄድ እየተገናኙ ነው ያሉት። ለዚህ ነው።
አሁን ምን እየሰራች ነው? የጤናዋስ ሁኔታ እንዴት ነው?
ጤናዋ ደህና ነው። እንግዲህ የምልሽ ያው ትንሽ ኢትዮጵያ ውስጥ ቅላቱ ምኑ ሰውነቷን ትንሽ መቀነሱ ነው እንጂ ጤናዋ ደህና።
ያው ድሎት መቼም እንደዛ እንደምትነግረን ከሆነ ትላልቅ ሆቴሎች እየሄደች ነበረ።
ድሎ እንደዚህ አይሆንም። አዎ። ኧረ በስመ አብ፣ አዎ፣ እንደሱ ነው ስትኖሩ አብረው፣ ብቻዋን አይደለም፣ አብረው ነው ሲሄዱ የሚወስዳት። በቃ በየሀገሩ ነው የሚሄደው። ስራውም እሱ በየሀገሩ ነበር በወቅቱ።
ምንድን ነው ሙያው?
የሆቴሎች ማናጅ መሰለኝ፣ እንደሱ ነው። በሸራተን ነው የመጣው እሱ፣ ለስራ ነው እዚህ ኢትዮጵያ ውስጥ የመጣው። ለ2 ዓመት ያህል።
ሰርጋቸውም ሸራተን የሆነው ለዛ ነው።
በቃ እንደሱ ነው እና በዚያ ምክንያት ነው።
በጣም ነው የሚገርመው። እንዴት ነው ታዲያ ህይወት መዲ?
ህይወት ከመጣሁ በኋላ እዚህ ሀገር ለመድኩት። መጀመሪያ አስቸግሮኝ ነበር፣ ብዙ ነገር ተለውጦ ነበር።
ምክንያቱም በጣም የተቀማጠለ ኑሮ ነበር እዛ በተለያዩ ሆቴሎች እየሄድሽ ትኖሪ የነበረው። ወደ ኢትዮጵያ ስትመጪ የኢትዮጵያ አኗኗር ይታወቃል። እሱ ነበር ያስቸገረሽ?
አስቸገረኝ፣ እስከምለምደው ድረስ በጣም አስቸገረኝ።
አሁንም ያው በችግር ላይ ነው ያለችው። ያው ልጅም መናፈቅ አለ፣ ብዙ ነገሮች አሉ። እንግዲህ ያው ነው።
አዎ፣ ልጅሽስ አይናፍቅም? እንዴት ነው?
ይናፍቃል፣ ያው ይናፍቃል። ግን እነሱ መናፈቁ አይቀርም።
እውነት ነው።
ግን
ይህን ያህል አመት፣ 5 አመት፣ 6 አመት አሳድጋለች መቼም።
ቤተሰብ ጉዳዮች መጠየቅ አለባቸው።
አደል? አዎ። አንቺም አሁን እዛ ያሉ የቤተሰብ ጉዳዮችን ነው፣ ልጁ 18 ዓመት ስላልሞላው ልጅሽን ለማየት ነው እየጠየቅሽ ያለሽው።
አዎ።
ወደ ኢትዮጵያ የመጣሽበት ምክንያት ምንድን ነው?
የመኖሪያ ቪዛ ተቃጥሎ።
በቃ እሱ አለማሳደሷ ነው።
አዎ፣ ያለማሳደስ ነው።
ለምን አላሳደስሽም?
ዜግነት በቃ እንትን ቢሮአቸው በመዘጋቱ ቢሮው ተዘጋና አላሳደስኩትም።
በዛ ምክንያት ከሀገር ወጣሽ?
አዎ። በዛ ምክንያት እዛው ማስተካከል ችል ነበር።
ይቻል ነበር ብሏል ሰው።
ያው አገሬ ደግሞ ብዙ ጊዜ ወጥቼ ስለማላቅ ወደ አገሬ መግባት ፈለግኩኝ።
አይተውት።
አጠቃላይ ገባ።
ያው ተመልሼ እሄዳለሁ ማለት ነበረ መጀመሪያም ሲጀመር።
ተመልሼ አዎ።
ግን በዛ ምክንያት እስካሁን ልጅሽን ማየት አልቻልሽም። ልጅሽን ማየት አልቻልሽም።
አዎ፣ ማየት አልቻልኩም። ማለት የቤተሰብ ጉዳይ ማነጋገር አለብኝ። ትክክለኛ እንደዚህ መናገር አለብኝ። መጠየቅ ያለብኝ ቦታ ልጄን አሳዩኝ፣ ልጄን እፈልጋለሁ ብዬ መጠየቅ አለብኝ። መብቴን ማስከበር አለብኝ።
እንደዛ ካላልኳቸው አያሳዩኝም።
እውነት ነው፣ ከባድ ነው የሚሆነው። ፎቶዎችሽን እየተመለከትኩ ነበር። በሸራተን የነበረው የሰርግ ስነ ስርዓታችሁ፣ ከዛም በኋላ እንግዲህ የተለያዩ ቦታ ላይ ሆነሽ የተነሳሽው ፎቶዎችን እያየሁ ነበረ። አንቺ ፎቶሽን ስታይ ምን ትያለሽ? በተለይ የምትይው እስቲ ፎቶ አሳይኝ። ከፎቶዎችሽ መካከል በጣም የምትወጂው የትኛውን ነው? ትዝታ ያለሽ?
ትዝታ ያለኝ ይሄ አብረን ከእነሱ ጋር ከጓደኞቼ ጋር ያሳለፍኩት።
አሁን ሚዜዎችሽ ምናምን አሉ?
አሉ።
ይጠይቁሻል?
አዎ፣ አንዳንዶቹን አገኛቸዋለሁ፣ ሌሎቹ እንኳን አላገኛቸውም።
አይደል? አሁን አካላዊም ብዙ ለውጥ አለሽ አይደለም?
አዎ።
ብዙ ለውጥ ይኖራል። አሁን እንደምናየው እንደ ፎቶ አይደለም።
አዎ።
ብዙ ለውጥ ይኖራል። ጀርመን ሀገር ምን ትሰሪ ነበር?
ብዙ ጊዜ እኔ የባሌ ደሞዝ ከፍተኛ ስለነበር አትስሪ፣ የእሱ ደሞዝ ከፍተኛ ነው እያለ የተለያየ ይሄ ስራ እንትኖች ኮርሶች መንጃ ፈቃድ እማራለሁ ምናምን የተለያየ ትምህርቶች።
ስንት ነበር የባልሽ ደሞዝ ከፍተኛ የተባለው?
2500 ዩሮ አካባቢ ዩሮ ደሞዝ እና የትም ቦታ መጠቀም ይችላል ነበር። የትም ዓለም ላይ በሙሉ seven star ሆቴል እንደ ሸራተን አይነት በነፃ መጠቀም ይችላል። ትኬት በቃ እንደዛ አይነት ነገር አለ።
ጥቅማ ጥቅሞች ነበሩት።
አዎ፣ ጥቅማ ጥቅም አለው ከደሞዙ።
እንግዲህ ከእሱ ጋር ስትኖሪ የተቀማጠለ የሚባል ኑሮ ነበር ስትኖሪ የነበረው። ያሻሽን በተለያየ የአውሮፓ ሀገሮች እየሄድሽ ያሻሽን ሆቴል ገብተሽ የፈለግሽውን ተጠቅመሽ ትወጪ ነበረ። አሁን የዛን አይነት ኑሮ አይደለም እየኖርሽ ያለሽው። ማጣጣም አልከበደሽም?
ማጣጣም በጣም ነው የከበደኝ።
ካለው ነገር ጋር?
ካለው ነገር በሂደት።
እዛ ጀርመን ጓደኞች ነበሩሽ?
እዛ ጓደኞች እንኳን አይ ብዙም፣ አዎ፣ የተወሰነ ጓደኞች ነበሩኝ አብሬያቸው የምማረው ሰው ምናምን።
አሁን ይሄንን ሲያዩ ሊያስታውሱሽ ይችላሉ አይደለም? ጀርመን ያሉ።
እዛ አብሬያቸው መማር ነበሩ። የተለያዩ ኮርሶች በምወስድ ሰዓት ቋንቋዎች ምናምን እና የተለያየ ሀገር ዜጎች የማውቃቸው ነበር።
ሞዴልነት ሳልሰራሽም እንደዛ ነገር ሰምቼ ነበር።
አዎ፣ የሆነ ጊዜ ሰርቻለሁ፣ ሞክሬው ሰራሁት፣ ሞከርኩትና ተሳካ። ከዛ ተውኩት።
ተሳክቶ ለምን ተውሽው?
ለአንድ ጊዜ ብቻ ነው የተፈለገው። ለአንድ እንደ ማስታወቂያ ነገር።
ማስታወቂያን የሰራሽው። አሁን ይሄንን እንደሚመለከት ምን እንዲያግዝሽ ትፈልጊያለሽ?
ያው ልጄን ለማየት እንዲተባበሩ።
የት ከተማ ነበር የምትኖሩት? ባለቤትሽና ልጅሽ? አሁን የልጅሽ አባትና ልጅሽ የት ነው የሚኖሩት?
ጀርመን ፍራንክፈርት ውስጥ ነው የሚኖሩት። እዛው አቅራቢያ ባለው ከተማ ውስጥ ነው የሚኖረው። ከተማ መሀል እና እዛ የሚኖሩት እኔ ቢያገናኙኝ ከልጄ ጋር ረዥም ዓመት ሆኖኛል። እኔ ማለት ራሴን ላለመጉዳት ስል ነው፣ ራሴ ችየው ነው እንጂ ቀላል ነገር አይደለም። መለየት እና መለየት በጣም ይከብዳል።
ከልጅሽ እንዲያገናኙሽ ነው። የልጅሽ አባትስ ይሄን ቪዲዮ ማየት ቢችል ምን ታስተላልፊለታለሽ? ምን ልትነግሪው ትፈልጊያለሽ?
እሱን እኔ የምለው ልጄ ማየት እንደምፈልግና እንዲያገናኘኝ።
እርሶስ እንግዲህ አጠቃላይ የልጆት ሕይወት በዚህ ሁኔታ መሆኑ እንደ እናት ያዝናሉ ብዬ አስባለሁና አጠቃላይ ስሜቶትንና ይሄን የሚመለከት ምን እንዲያግዞት ይፈልጋሉ?
ያው እንግዲህ ሁላችንም አዝነናል እዚህ በመምጣቷ። ስለዚህ እዚያው የሚሆነውን ተደርጎላት ብትሄድና ከልጇ ጋር ተደባልቃ እንደ ዜጋም ሆና ብትኖር ደስ ይለናል። ለምን ልጅ አላታ፣ እዚያው ተጋብተው ነው የሄዱት። ተሱ ጋር ብትለያይም ከባለቤቷ ጋር ልጇ እስካለ ድረስ ከዚህ ሀገር ብትሄድ ደስ ይለናል እኛ ሁላችን።
ከልጇ እንድትገናኝ ማለት ነው። ያው ልጁ እዚህ ስለማይመጣ እናት ወደ ልጇ
ጊዜው ደርሶ እሱም ሊመጣ ይችላል ኢትዮጵያ ውስጥ። ለምን በእናቱ ዜጋ ነው ኢትዮጵያዊ። አዎ፣ ስለዚህ እንደሱ ነው።
ምናልባት ሊያግዟችሁ የሚችሉ ሰዎች እናንተን ማግኘት ቢፈልጉ በምን አድራሻ ነው የሚያገኟችሁ?
ያው አድራሻችን አንደኛ በዚህ በእናንተ ቢደርስልንም ጥሩ ነው። በእናንተ በኩልም ቢደርስ ጥሩ ነው፣ እናገኛለን። እናንተ አድራሻ ስለምንሰጣችሁ የእኛን በእናንተ ቢሆንልን ጥሩ ነው።
መልካም።
አዎ።
ስልክ ካላችሁም ይደውሉልን ካላችሁ ማስቀመጥ እንችላለን። አይ በእናንተም ካላችሁ እንደ ፍቃዳችሁ።
በቃ እንደሱም በቃ አገናኝ እናንተ እስከሆናችሁ ድረስ ምንም ችግር የለውም። እኛ በቃ
ስለዚህ በእኛ ዝግጅት ክፍል
አዎ፣ ሁሉን ነገር ቢደረግ በዚያ ደስ ይላል።
መልካም እንግዲህ በርቱ፣ አይዟችሁ ነው የምንለው። ሁሉ መልካም ይሆናል።
እውነት ይሆናል። አዎ፣ እግዚአብሔር ያለለት ሁሉም ይሆናል።
እውነት ነው። ሁሉም እንደ እግዚአብሔር ፍቃድ ነው። መልካም፣ በጣም ነው የማመሰግነው። የምታስተላልፊው ነገር አለ?
ሌላ እንኳን የምናገረው ነገር የለም።
ይኸው ነው። አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።